አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተወደዳችሁና የተከበራችሁ እንዴት ዋላችሁ? እንዴት ለሳ ደርሳችኋል? ሁሉ ሰላም ነው። ጓንት ለብሻለሁ። በዚህ አሁንስ እንደው ጓንቱን የለበስኩት ለኮሮና ሳይሆን ለህዝብ ነው። ምክንያቱም ኮሮናን እያመጣ ነው እኛው ስለሆነን፣ ስለዚህ ለህዝቦች ነው። ሰውን ለመጨበጥ ስትሉት ጓንት ልበሱ እንዳይለጥፍባችሁ ማለት ነው። ስንቱ እውነተኞች አሉ፣ ስንቱ ደግሞ ብዙ ነገሮች የሚሰሩት አሉ ማለት ነው። በእኔ ውስጥ አንዳንድ ነገርን ስዘረዝርላችሁ የሚገርማችሁ ነገር ከወንድ እስከ ሴት በጣም ፍጹም የሆኑና ንጹህ የሆኑ፣ ለእኔ ብቻ ንጹህ የሆኑና ፍጹም የሆኑ ብዙ ጓደኞች አሉ። አንዳንድ ጊዜ ደግሞ መለስ ብለን ስናየው ደግሞ ስንቱ forged ጓደኞች ያለን ሰዎች አለ። የሚገርም ነው ግን አላህ ግን ሁላችንም ሙሉ አድርጎ እንደ ማንኛውም ሰው ሁላችንም እንደዛው ነበር የፈጠረው። ነገር ግን ወደዚች ምድር ስንመጣ ልክ እንደ ከለራችን እኛ ደግሞ ራሳችንን ቀያይረን ተገኘን ማለት ነው። ስብሓንላህ የሚገርም ነው። እኔ የሚገርማችሁ ነገር አንድ ታሪክ አለኝ። በመጀመሪያ ግን ከልብ ነው ማመሰግናትና አንድ ጓደኛ ወር አልሞላችም ያገኘዋት፣ በሚዲያ ነው ያገኘዋት። ብቻ ልቧን ተዋት፣ ምንም ልል አልችልም። በሚገርም ሁኔታ እኔ እዚህ ጋር ስላልተመቸኝ ምን ስላላልኩ ምንም ነገር ሳልል ኢትዮጵያን እያገዘችኝ ነው። አይገርማችሁም? ግን አንዳንድ ጊዜ እኛ ሰዎች ስንባል በጣም ከባዶች ነው። አንዳንድ ጊዜ ደግሞ ባገኘነው መጠን እንኳን መመለስ የማንችለው ሰዎች አለን በፍቅር። አንዳንድ ጊዜ ምን እላችኋለሁ መሰላችሁ፣ በመጥፎ ነገር አትመሩ እንጂ ልባችሁ የሚፈልገውን ነገር ለማድረግ ወደኋላ አትበሉ እላለሁኝ። አንዳንድ ጊዜ ደግሞ እንዴ እኔ ከማን እበልጣለሁ የሚባል ፉክክሮች አሉ። ምክንያቱም እኛ ሰዎች ስንባል ጸጥ ስንል ፋራ ናችሁ እንባላለን፣ ስናወራ አቦ ሚላሷ ሲያቃጥል እንባላለን። ወዴት እንሂድ እስቲ ንገሩን፣ መሄጃ ንገሩን እስቲ። ምን መሆን ነው ያለብን? አንድ ነገርን እያየን ስናልፍ እንዶ ይሄ ነገር ታይቶ አልፏልና ያ ሰው መንቃት አለበት፣ ነገ ያንን ነገር መልቀቅ አለበት፣ ማስተካከል አለበት ብለን ስንጠብቅ ምን አይነት ወንጀል ፋራ ሰው ግን እንዴት ነው ሰው ሆኖ ለሰው ይሄ ሁላ ስም የሚያወጣው? የሚገርም እኮ ነው እውነት። እኔ በጣም ነው የሚገረመው። ለማንኛውም ሰው ሆኖ ተፈጥሮ ሰውን የሚሰድቡት ሰዎች ወይም ስም የሚያወጣላችሁ ሰዎች ምንድን ናቸው? ምንድን ነው እነሱ ውስጥ ምን አለ? የሚገርም ነው ወላሂ፣ እውነቴን ነው የምላችሁ። እኔ በጣም ጥሩ ጓደኞች አሉኝ ከምላችሁ ከመቶዎች 25% ጥሩ ጓደኞች አሉኝ። ሌሎቹም እንደው ብዙ ነገር እያየው ማለፍም እፈልጋለሁ፣ ግን ተናጋሪ ነኝ። በዚህ አጋጣሚ እኔ በጣም ነው የምናገረው፣ እውነቴ ነው የምለው። በጣም የተገረምኩትና በጣም የሳኩበት ነገር ብሎ ትናንትና ነው ቲክቶክ ገብቼ ግማሹ ትክክለኛ ንጹህ ኢትዮጵያዊ ከሆናችሁ ይህን profile ተጠቀሙ፣ ግማሹ ደግሞ ፋኖ ነኝ ለምትሉት ይህን ፋኖ ተጠቀሙ። ከዛ ሲቀጥል ደግሞ ቀጠለና ምን ይላሉ? አዎ ቄሮ እኔ የምለው ለሀገር ነው ወይም ለፉክክር ነው ወይም ሰው ማንነቱን እስካወቀ ድረስ ብዙ የሚያስሮጥ ነገር የለውም። እውነት ከሆነ አዎ፣ አንዳንድ ነገሮች ሲነካ መጮህ ያለበት ነገር ነው። ግን ዝም ብለን በማናውቀው ነገር መሮጥ ይሄ በጣም shame ነው፣ በጣም ነው የሚያስጠላው። ምክንያቱም አልተለመደም በኛ። አዎ አንዳንድ ጊዜ ሃይማኖት ሲዋረድ ተከታትሎ መነጋገር ያለ ነገር ነው። አንዳንድ ጊዜ ስለ ዘረኝነት ሲባል አናቅም። እኛ ዘር ሲባል የሚዘራ ነው የምናውቀው። ለዛ ነው የማንከታተለው፣ እኔም አልከታተለው በራሴ በኩል። ሌላው ግን አንድ ሰው ጨፈረና ሌላኛውን ጨፍሮ ጥሩ የነበረ ጓደኛውን የሚያጣበት ምክንያት ምንድን ነው? ያለመገናዘብ ነው። ምክንያቱም ማገናዘብ አለበት አንድ ሰው። እኔ የሚመለከተኝ የራሴ የሚመለከተኝ ነገር ይኖራል፣ እንዲሁም ለሀገር የሚመለከተኝ ነገር ይኖራል፣ ለሃይማኖት የሚመለከተኝ ነገር አለ። እነዚህ ነገሮች ለክቼ ነው ማውራት ያለብኝ፣ አስቤ አገናዝቤ ከብሔሩም ከሃይማኖቱም ከአገሩም ሳያስወጣኝ። ግን አንድ ነገር እነግራችኋለሁ። አገርም ሆነ ሃይማኖት የምትበጠብጡት ሰዎች ወይም ያልሆነ ነገሮችን የምታወሩት ያለ እድሜያችሁ የምትንቀሳቀሱት ሰዎች ለኢትዮጵያ ብርና እንዲሁም ለ follow ነው። የሚገርማቸው ነገር ይሄ follow ነገ ከነገ ወዲያ አይጠቅማችሁም። አገራችሁና ሃይማኖታችሁ ግን እድሜ ዘላለም ከእናንተ ጋር የሚኖር ነው። አገርን አንተ ትተህ ስትሄድ ይቀራል። ያውታችኋል። ከዛ ወዲያ ግን አንተ ከሞትክ እንግዲህ አገር ለቀ መሄድ ነው ሳይሆን እዛው ነው የምትደፈነው። በዚህ አጋጣሚ እና ሃይማኖትና አገር ቀልድ የለም፣ በጭራሽ ቀልድ አይኖራቸውም። ነገር ግን እንደዚህ በማራገብ አይደለም። ስላራገባችሁ አገርን አላወሳችሁ እንጂ መፍትሄ አታመጡ። ማሰብ የሚባለው ይሄ ነው። ለዛ ነው አስቦ የሚለው። አስበን የምናደርገው ነገሮች ደጋፊነት ይኖረዋል፣ በጣም ያድናል። ነገር ግን ሩዝ እንደምናቦካ ሁሉንም ነገር ገብተን እንዲህ እናቦካ ከሆነ በጣም የምንወዳቸው ጓደኞች እናጣለን፣ በጣም የምንወዳቸው ቤተሰብ እናጣለን፣ ብዙ ነገሮችን ያናገብናል ማለት ነው። እንደ አንድ ሰው ግን አስበን የምንጠቀማቸው ነገሮች ሁሉ ነገር ለከት አላቸው። ለከታቸው በጣም ውጤታማ ይሆናሉ። በጣም አመሰግናለሁ እስካሁን ስለቆያችሁን ከኔ ጋር። ራሳችሁን ጠብቁ። እኔ ስለሌለሁበት ነው።